ሰላም ሰላም ውድ የመልካም ቲዩብ ቤተሰቦች፣ በያላችሁበት ሁሉ ሰላም ጤና ይስጥልኝ። ውድ የቻናል ቤተሰቦች፣ ዛሬ ደግሞ ስለ ሀሳብ ወይም ደግሞ ሀሳብ ላይ ትኩረቷን የምታደርግ አጠር ያለች ዝግጅት ይዤላችሁ ቀርቤያለሁኝ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ጥሩ የተመገበ ጭንቅላት ከምናምንቴ ሀሳብ የራቀ ነው። የሰው ልጅ ትናንትና በበላው ብቻ ዛሬ አይኖርም። ትናንት አዲስ ብሎ የገዛው ጨርቅ ዛሬ ይሰለቸዋል። በአሮጌ ልብስ አይዘንጥም። ባረጀና ባፈጀ ሀሳብም ሕይወትን ማሳመር አይቻልም። ሰው ተፈጥሮ በየሰዓቱና በየዕለቱ የሚታደስና የሚለወጥ በመሆኑ ዘወትር ግብዓት ይፈልጋል። ሆድ በሰዓቱ የሚፈልገውን ካላገኘ ጥያቄ ያነሳል። ጥያቄውን መመለስ የሚቻለው በጊዜው የሚፈልገውን ማቅረብ ሲቻል ነው። በእርግጥ ሰው ምግብ ሳይበላ ለቀናት ሊቆይ ይችል ይሆናል። ነገር ግን ቆይታው የስቃይ ነው የሚሆነው። ምግብ ያላገኘ ሰው መላ ሰውነቱ ይደክማል፣ ማሰብ ያቅተዋል። በእጆቹ ሊሰራቸው የሚፈልጋቸውን ስራዎች በቀላሉ መስራት አይችልም። አቅም፣ ጉልበትና ብርታት ያጣል። የሰው ልጅ አእምሮም እንደዛው ነው። በየቀኑ የሚፈልገውን አዲስ ሀሳብ፣ የተለየ መረጃና እውቀት ካላገኘ ይራባል። ማዕዱ ካልተሟላ ነፍስያው እንደተራበ፣ መንፈሱ እንደከሳ እድሜውን ይጨርሳል። ውስጣዊ ደስታው ይራቆታል። ማሰብ፣ መመራመር፣ ነገሮችን አብጠርጥሮ ማወቅ አይችልም። አቅሙና ጉልበቱ ድሮ በተመገበው ሀሳብ ብቻ ይወሰናል። ወደፊት አሻግሮ ማየት ይሳነዋል። ጊዜውን የሚዋጅ ሀሳብም ያጣል። ከዘመኑ ጋር መስተካከል ያቅተዋል። ነፍስያው ይመነምናል፣ መንፈሱ ይከሳል፣ አእምሮው ይደክማል፣ ሚዛኑ ይዋዥቃል፣ አስተውሎቱ ይጠባል፣ አስተሳሰቡ ያንሳል፣ እይታው ይጭበረበራል። እውቀት የተራበ ጭንቅላት፣ ሀሳብ የታረዘ ሕሊና ለዓለሙ ያለው ምልከታ የተሳሳተ ይሆናል። ለፍረጃና ለጭፍን አመለካከት ይጋለጣል። በደረሰበትና በቆመበት የሀሳብ ሳጥን ብቻ ተወስኖ ሰፊውን ዓለም ሳይመረምርና ሳያውቅ በነሲብ ይደመድማል። አሜሪካዊው ደራሲ ሪቻርድ ራይት Native Son በተባለ መጽሐፉ የሰው ልጅ ከእንጀራ የበለጠ ሊርበው የሚገባው ራሱን ወይም ማንነቱን ማወቅ ነው ይላል። እውነት ነው። ራስን ማወቅ የእውቀት መጀመሪያ ነው። ነገር ግን ራስን ለማወቅ ዓለሙንና አስተሳሰቡን፣ ውስጣ ውስጥ አመለካከቱን ጠንቅቆ ማወቅ ግድ ይላል። ዓለሙን ለማወቅ ደግሞ አእምሮን በየአይነቱ በሆነ መረጃ መመገብ ያስፈልጋል። መረጃውን በደንብ ማብላላትና የሚጠቅመውን መዋጥ፣ የማይጠቅመውን መትፋት ያሻል። ጥሩ የተመገበ በፊቱ እንደሚታወቀው ሁሉ በጥሩ ሀሳብ የተሞላ ጭንቅላትም በአኗኗሩ፣ በሕይወቱ፣ በሀሳቡና በተግባሩ ይታወቃል። በእርግጥም ሕሊና እንዲያድግ አዳዲስ ሀሳቦችን ዕለት ዕለት መመገብ ግድ ይላል። ትናንት ያስብበት በነበረው መንገድ ብቻ እንዳይወሰን አዲስና ከቀድሞው የተለያዩ መንገዶችን ማወቅ ይጠበቅበታል። የሕይወት አቅጣጫውን ከወዲሁ እንዲያውቅ የወደፊቱን ቀድሞ ይተነብይ ዘንድ ተራማጅ አእምሮ ያስፈልገዋል። የትናንቱን እያዛመደ የዛሬውን ሀሳብ እየፈተሸ የወደፊቱን መንገድ ማበጀት ግድ ይለዋል። ንጉሥ ዳዊት በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ይሰባሰባሉ ይላል። እውነት ነው። ንጉሥ ዳዊት ምናምንቴ የሚለውን ወደዚህ ዘመን ብናመጣው ዘረኝነት፣ ክፋት፣ ራስ ወዳድነት፣ ማስመሰል ወዘተ ክፉ ነገሮች ሁሉ ሊሆኑ ይችላሉ። ዛሬ አብዛኛው ሰው ለዘረኝነትና ለገንዘብ ጣዖት እየሰገደ ነው። ለጣዖቱም የምስኪን ሕይወት እየተገበረለት ይገኛል። በዚህ ዘመን ጣዖቱ የበዛው ምናምንቴ አስተሳሰብ ስለበዛ ነው። አዎ፣ ጭንቅላቱ የተራበ ሰው ለምናምንቴ ሐሳብ እጅ ይሰጣል፣ ለማይጠቅመው ያጎበድዳል። ራሱን የረሳ ጭንቅላት ሕሊናውን በወጉ ያልመገበ ነው። ራሱን መመገብ ያቃተው ራሱን በራሱ ማስተዳደር ያልቻለ ነው። ለራሱ መሆን ያቃተው ጭንቅላት ለሌሎችም ሆነ ለዓለሙ ዕዳ ነው። የሌሎች ባሪያ እንጂ የራሱ ጌታ መሆን አይችልም። በነዱት የሚነዳ፣ ሲገፉት የሚገፋ ጋሪ ይሆናል። ሐሳብ ያነሰው አእምሮ ባትሪው እንዳለቀ ስልክ ነው። በቁሙ ይተኛል እንጂ አይነቃም። ያለ ይመስላል እንጂ የለም። ቢቀሰቅሱት አይሰማም። ኃይል ጨርሷል። ወዳጄ ሆይ፣ ዕለት ዕለት በየጊዜው አንጎልህን በአዲስ ሐሳብ ቻርጅ አድርገው። ቀስ በቀስ አቅሙ እንዳይደክምና ኃይሉን እንዳይጨርስ ጭንቅላትህን አዲስ እውቀት ሙላው። ምናምንቴው ሐሳብ ሕሊናህን እንዳይገዛ ጥሩ ጥሩውን መግበው። ውድ የመልካም ቲዩብ ቤተሰቦች፣ እስከ ዝግጅቴ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሁሉ ሰላማችሁ ይብዛ። ለመልካም ቲዩብ አዲስ የሆናችሁ ደግሞ like፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁኝ። በቀጣይ በሌላ ሀሳብ እስከምንገናኝ ድረስ ቸር እንሰንብት።